እኛ ጣሊያኖች ደግሞ ስፓጌቲ ነው የምንለው፣ ስሙን ላብዛው። እሺ እናቴ፣ በምግቡ ላይ ያለሽን ወላሂ?
በጣም ሌላ ነው። ወላሂ ቆንጆ።
ሁሉ ጊዜ cook ላድርግልሽ?
በቃ።
ከጨው በፊት የማስታወቂያ ሰዓት እረስቸው ነበር። ከመዲና ወደ ኢትዮጵያ እቃ መላክ የምትፈልጉ ካላችሁ፣ እቃ በካርጎ ማነው በኪሎ፣ በካርጎ ሳይሆን በኪሎ በመላክ የምትፈልጉ ካላችሁ አናግሩኝ፣ comment አድርጉልኝ፣ ወይም ደግሞ በተለያዩ social media ዎች እንትን ልትሉ ትችላላችሁ። መጀመሪያ comment ም ላይ የምታወሩበትን የዋትስአፕ ስልክ ይቀመጥላችኋል። ስለዚህ ማውራት እንዳትረሱ። በተጨማሪ ደግሞ አምስት ሰዎች ብቻ ኢትዮጵያ ያላችሁ YouTuber ኦች ካላችሁ wireless mic የምትፈልጉ አምስት ሰው ብቻ አዋሩኝ። እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት የተከበራችሁ MK Squad ኦች እንዴት ናችሁልኝ? ሰላም ነው። ዛሬ እንግዲህ ከብዙ ጊዜ ቆይታ በኋላ ይሄ MK Kitchen የሚባል ፕሮግራም ከተጠነሰሰ 3 ዓመቱ፣ ከ3 ዓመት በፊት ለአያቴ cook አደርግ ነበር። አይታችሁ ከሆነ አያቴን አስቀምሳታለሁ ምግብ ሰርቼ፣ ጓደኞቼ ያው ይሄንን የተባረከ እጅ ምግብ ያልቀመሰው የለም። በኢትዮጵያ፣ በቱርክ፣ ዱባይ እንኳን cook አላደረኩም። አሁን በሶስተኛ ሀገር ኢትዮጵያ cook አድርጌ ያለው MK Kitchen ሰርቻለሁ። ተርኪ ላይ ሰርቻለሁኝ። ዱባይ እንኳን ባለፈው ሄጄ ነበር ግን አልሰራሁም። አሁን በሳዑዲ አረቢያ ለእናቴ cook እናደርግላታለን ማለት ነው። እናቴ ይህንን የሚጣፍጥ የተባረከ እጅ ምግብ ትቀምሳለች ማለት ነው። እንግዲህ ዛሬ cook ልናደርግ ያሰብነው ፓስታ by chicken፣ ፓስታ በ chicken እና በክሬም ነው ያሰብኩት ማለት ነው። የሚያስፈልጉኝን ግብአቶች አዘጋጅቻለሁኝ። በኋላ ያው ኩሽናው ስለማላውቀው ብዙ ዝው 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 እንዳል አዘጋጅቻለሁ መጀመሪያ ላይ ማለት ነው። እንግዲህ ከሚያስፈልጉ ነገሮች መካከል የመጀመሪያው ሽንኩርት ነው። በጣም ማለት ነው አሁን እንደ ሽንኩርት መክተፍ የሚያስጠላኝ ነገር የለም። ለምን አትሉም? በጣም ነው የሚያቃጥለው። አይን ደግሞ እንትን አለ እዚህ ባለፈው ማን እየነገረኝ ነበር፣ የየመኒ፣ የፓኪስታኒ፣ የቤኒሻንጉል ጉሙዝ ምናምን የሚባል ሽንኩርት አለና ቤኒሻንጉል ጉሙዝ እንኳን ጨምሬው ነው እኔ። ይሄ የየመን የሚባለው ሽንኩርት ስለሆነ አይን በጣም ያቃጥላል። ከአሁኑ ሳስበው ራሴን ሁሉ እያመመኝ ነው። ይገርማችኋል። ሽንኩርት ስከትፍ በነገራችን ላይ ብዙም ጎበዝ አይደለሁም። ለምን እንደሆነ አላውቅም። Like ብዙ አመት እኮ cook አድርጌያለሁኝ ምግብ ምናምን፣ ነገር ግን ያው ሽንኩርት ተለቅ ሲል ጣዕሙ ያስታውቃል ትላለች። ለዛ ብዬ ነው ያለሁኝ። ሽንኩርት ምናምን ምናምን በእርግጥ ያው profession ኑን ለመጠበቅ ሽንኩርቱ ከበሰለ በኋላ ነው እንትኑ መግባት የነበረበት፣ ይሄም እንደሚባለው ማማሰል ምናምን። እኔ ግን አሁን እዚህ ከታትፌ እዚህ ጣውላይ ላይ መጀመሪያ አስቀምጣለሁ ሁሉን የሚያስፈልገኝን ነገር ማለት ነው። በኋላ ዝም ብሎ ማስገባት ነው። ስለዚህ ቲማቲም እፈልጋለሁ። እኔ የምሰራው ምግብ እንዳልኳችሁ እናቴ የኔ ምግብ ቀምሳ ወደፊት አማት አማት ነው የሚባለው፣ እኔ ሳገባ ሚስቴን እንዳትወቅሳት ነው የምፈራው። እንደ ሚፍታ cook ማድረጋችን ብላ እሱን ነው የምፈራው። ሌላው ቀልድ ነው። ደግሞ እኔን የምታገቢ የምትሰቢበት ምግብ ማብሰል ካልቻልሽ ያው ቻው። ይሄ ማንኛውም አትክልቱ ማለት ነው በጣም ብስል ማለት የለበትም። ጣዕሙ ሊኖር ለምሳሌ ካሮቱ ውሃ እስከሚሆን ቲማቲሙም ውሃ እስከሚሆን አልጠብቅም። አሁን እንደዛ አይነት ነገር ስሰራ I wanna know like ስሜቱን ይሄ የቲማቲሙን or የሽንኩርቱ ምናምን ማወቅ እፈልጋለሁኝ። አትክልት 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 እንዲለኝ በጣም መብሰል አለበት ብዬ አላምንም እላችኋለሁ። Okay፣ ስጋው already ደስ የሚለኝ ስጋው ቶሎ ነው የሚበስለው እዚህ ሀገር በዶሮዎቹ ሳይደርሱ ስለሚታረድ የአሞራ ስለሆነ ማለት ነው። ይቅርታ፣ የወፍ ምግብ ስለሆነ የአረብ ለምንድን ነው ስሙን የምጠራው? ስፖንሰር አላደረገኝ። ለማንኛውም ክሬም እናስገባለን። ወሳኙ ነገር እዚህ ምግብ ላይ ክሬም ነው። ክሬም በጣም ስለምወድ እኔ አንዷን ሙሉዋን ነው የምጠቀማት። ይገርማችኋል። አሁን ይሄ የፓስታ ምን ነው የሚባለው? ፓስታ በክሬም መሆኑን የምታውቁት ክሬሙ ሲበዛ ነው። የሀበሻ ባህሪያችን እንዳይቀር እንዳይቀር። አሁን ችግሩ ይሄ መጥበሻው ፓስታውን እዚህ ላይ ለመጨመር ነበር የፈለኩት፣ ግን የሚችለው አይመስለኝም እና ይሄን አጥልዬ ብረት ድስቱ ላይ ላድርገው።
ፓስታውን አጥልዬው ልምጣ። አሁን ፓስታችንን እያጠብን እያጠለልን ነው። ፓስታውን ላሳያችሁ ምን አይነት ፓስታ እንደሆነ ከታያችሁ፣ because በጀርባ ካሜራ እየቀረጽኩ ስለሆነ ከታያችሁ ብዬ ነው። Anyways አሁን ይሄንማ ሳላሳያችሁ እኔ ብገለብጠው ቢስሚላህ ወላሂ እኔ በጣም እየጎመዣሁ ነው። ምራቄ ቀጠለ። ላሳያችሁ እንዴት ይታያችኋል። እሺ ታይቷችኋል። ብሉኝ ብሉኝ ይላል። ሌባ ላመሉ ዳቦ ይልሳል ቂጣ ይልሳል የሚባል አባባል አለ። ስለዚህ ያው እኛም ሼፍ ላመሉ ምግብ ይቀምሳል በሚለው chicken ኑ መብሰሉን ለማወቅ ያክል ያቃጥለኛል ብዬ ደግሞ ፈራሁት። ምንጎያ ጨው እንጂ ሌላው ገራሚ ነው። ስለዚህ ጨዋችን እናደርጋለን። ከጨው በፊት የማስታወቂያ ሰዓት እረስቸው ነበር። ከመዲና ወደ ኢትዮጵያ እቃ መላክ የምትፈልጉ ካላችሁ እቃ በካርጎ ማነው በኪሎ፣ በካርጎ ሳይሆን በኪሎ በመላክ የምትፈልጉ ካላችሁ አናግሩኝ፣ comment አድርጉልኝ፣ ወይም ደግሞ በተለያዩ social media ዎች እንትን ልትሉ ትችላላችሁ። መጀመሪያ comment ም ላይ የምታወሩበትን የዋትስአፕ ስልክ ይቀመጥላችኋል። ስለዚህ ማውራት እንዳትረሱ። በተጨማሪ ደግሞ አምስት ሰዎች ብቻ ኢትዮጵያ ያላችሁ YouTuber ኦች ካላችሁ wireless mic የምትፈልጉ አምስት ሰው ብቻ አዋሩኝ። እናመሰግናለን። ወደ ጨዋችን። አሁን በቃ እሳቱን እናጠፋዋለን። Because ከዚህ በኋላ እሳቱ ምንም አይሰራልኝም። ከአሁን በኋላ ስራውን ጨርሷል። ፓስታችንን መጀመሪያ እንደዚህ እንገለብጠዋለን። አሁን ሙያ ላስተምራቸው ነው። እዚህ ጋር ነው ዋናው ሙያ ማለት ነው። ከዛ እንግዲህ እናቴን በሙያ በልጣታለሁኝ አልበልጣትም የሚለውን አብረን እናያለን ትላለህ። Presentation ኑ ነው ዋናው፣ አቀራረቡ ነው ብያቸዋለሁ። እናቴ እዚህ ጋር ትገኛለች። ሰላም አለይኩም ባያቸው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሚፍታኪ ተከታታዮች እንደምን አላችሁ? እንደምን ከርማችኋል? ዛሬ ደግሞ ያው ጠፍተን ነበር አይደል? ሰሞኑን ጠፋ ብለን ነበረ።
ምግብ መማር መስራት እየተማረ
ሼፍነት እየተማረ ነበር እና ሚፍታ ለዛ ነው።
እናቴ እስኪ ምግብ
ዛሬ እንግዲህ ለማንኛውም ምግብ ሰርቶልኛል። እስኪ
ምን የሚባል ምግብ ነው ይሄ? አሁን በእናንተ ሀገር ስም በአረብ?
መኮረና بالكريمة።
መኮረኒ በክሬም ማለት ነው ማለት ነው። Okay, anyways እስኪ ምግቤን ቅመሽልኝ።
መኮሮና ስለሚለው ነው አረቦች መኮሮና ያልኩት እንጂ ያው መኮሮኒ ወይኔም ስፓጌቲ ፓስታ።
ፓስታ ነው። እኛ ደግሞ የምንለው ሁሉንም ፓስታ ነው የምንለው።
ይሄ ፓስታ ግን በነገራችን ላይ አረቦቹ ሁሉንም መኮሮኒ ነው የሚሉት።
እና ደግሞ ለዛ ደግሞ የሚባለው ሁሉም ፓስታ ነው የሚባለው።
አይደለ?
ወላሂ anyways እስኪ ሀቤቤት ትንሽ
ማሻአላህ። Wow።
እስኪ ቅመሽው።
እስኪ እንግዲህ ልጄ የሰራውን።
ዶሮውን አይተሽዋል?
አዎ፣ ዶሮ አይቼዋለሁ።
እንትን
ዶሮ መጀመሪያ ዶሮ ይትቀመስ።
እንትን ቢኖረው በነገራችን ላይ ማለት ነው።
Cheese።
Cheese plus ደግሞ ምንድን ነው የሚባለው? ምንድን ነው የሚባለው? Mushroom በአማርኛ ምንድን ነው? ኧረ mushroom ጠፋኝ ወላሂ። ይሄ አይ cheese አይደለም፣ ሌላ አለ እንደ እንጉዳይ።
جبنة የጅብ ጥላ እንደው ሀገራችን።
እሱ ቢኖረው ደግሞ እሱ ቢኖረው እዚህ ላይ በጣም ይጥማል።
ይመችሃል እሱ። ማሻአላ ማሻአላ።
ቆንጆ ነው።
ቆንጆ ነው። ማሻአላ።
ወላሂ እንዴት ነው? ምግብ ቤት ብከፍት እንዴት ነው?
ምግብ ቤት ብከፍት ያዋጣል። ኧረ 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 መኮሮና ፓስታ።
እኛ ጣሊያኖች ደግሞ ስፓጌቲ ነው የምንለው፣ ስሙን ላብዛው። እሺ እናቴ በምግቡ ላይ ያለሽን ሀሳብ?
በጣም ሌላ ነው።
ወላሂ ሁልጊዜ cook ላድርግልሽ?
ወላሂ ቆንጆ። በቃ ማናት ምሰኛለ።
ለማንኛውም እንግዲህ እናቴ ምግቤን ወድጄዋለሁ እያለች ነው።
ማሻአላ በጣም ቆንጆ ነው ወላሂ።
እናንተ ስትመለከቱት ምግቡ የሚያምር ይመስላችኋል? ሀሳብ አስተያየታችሁን comment ላይ ጻፉልኝ። እኔም ወደ ምግብ ልግባ። ይመቻችሁ።